ይስጥልን ውድና የተከበራችሁ ማሂ and ከድር YouTube channel ተከታታዮች እንዴት ከርማችኋል? ሰላም ናችሁ? ከኛ ጋር እጅግ በጣም ሰላም ነን። ከእናንተስ ጋር እንዴት ነበር ቆይታ? ስራ፣ ጤና ሁሉ ሰላም ነው? በጣም ደስ ይላል። ሰሞኑን እያደረጋችሁት ያላችሁት ሁኔታ በጣም አስደሳች ነው። Subscribe እያደረጋችሁን እዚህ ደረጃ ላይ ደርሰናል። እጅግ በጣም እየፈጠነና ደስ የሚያሰኝ ሁኔታ ላይ እንደሆነ ነው የሚያሳየው። ይህም ደግሞ የተለያዩ ሁኔታዎች ለእናንተ ስንልክላችሁ እነዛ ሁኔታዎች ተመችቷችኋል ብለን እናስባለን። ያው እኔ ባገኘሁት አጋጣሚ ለእናንተ ሊያስደስት፣ ሊያዝናና፣ ቁም ነገር ሊያስጨብጥ የሚችለውን ሁሉ ነው እያደረኩ ያለሁትኝ። እናም ይህን ሰሞን የላኩላችሁ የሰርግን ቪዲዮ ማለትም የማሂቱ ፕሮግራም አይታችሁታል። እንደዚሁም ደግሞ የቅኝት ፕሮግራም ብዙዎቹን አይታችኋቸዋል። በጣም ያስደስቷችኋል ብዬ አስባለሁ። የባለያ ደስታችሁን ለመግለጽ ትልቁና ዋነኛው ምንድን ነው? Subscribe የምታደርጓን ነገር ሁሌም ትመቻለች። ከዛ comment የምታደርጓትም አሪፍ ነች። Share ማድረግ ይቻላል። ዛሬ ግን እጅግና በጣም ልዩ የሆነ ፕሮግራም ነው ይዤላችሁ የመጣሁትኝ። ይህም ቁም ነገር በሚለው ነው እና ቁም ነገር በሚለው ሁለት ሶስት ነገሮችን ነው በስልካችን ላይ ያሉ ችግሮችን ለመፍታት እንዴት መፍታት እንችላለን የሚለውን ሀሳብ ይዤ የመጣሁት። ይህም ማለት ስልካችን divert ሲሆን እንዴት አድርገን ማጥፋት እንችላለን፣ ስልካችን divert ሲሆን እንዴት አድርገን ማረጋገጥ እንችላለን ለሚለው ዋነኛው ችግር ነው መፍትሄ ይዤላችሁ የዘለኩትኝ። በአብዛኛው ብዙ ሰዎች እየተቸገሩበት ያለበት ሁኔታ መስመራችን ሁለቴ ጠርቶ ጥሪ እያስተላለፈ ነው ይላል። በጣም በብዙ ሁኔታ ነው አሁን ይህ ችግር እየታየ ያለው። እነዚህም ሰዎች ሲሰቃዩ ይታያል። እና ይህ ደግሞ በተለያዩ ሁኔታዎች እኛ ስንነካካ ስልካችን ላይ የምንፈጥረው አንዳንድ ክስተቶች ናቸው ማለት ይቻላል። ለምሳሌ 824 የጥሪ ደረሰኝ እንዲደርሰን ወይም ደግሞ ብድር እንደዚሁም የተለያዩ ነገሮችን ስናደርግ system ኡ በራሱ divert የሚያደርግብን አጋጣሚ አለ። ሰዎችም ደግሞ ሆን ብለው ስልካችንን divert ሊያደርጉት ይችላሉ። ያን divert እንዴት አድርገን መፍታት እንችላለን የሚለውን ቁም ነገር ነው ዛሬ ላስቃኛችሁ የወደድኩትኝ። ይሄ ጥሪ እያስተላለፈ ነው ሁለቴና ሶስቴ ጠርቶ የሚለው ነገር በጣም የተለመደና የተለመደ ሆኗል እና አብዛኛ ደንበኞች ደግሞ ለምን ስልኬን ትዘጋብኛለህ እያሉ እኛ ጋር የሚጣሉበት አጋጣሚ አለ። ስለዚህ ይህን ሁኔታ ተከታተሉኝ፣ በደንብ አድርጌ መፍትሄውን ላሳያችሁ ዛሬ ዝግጁ ነኝ። ይህ ቁም ነገር ደግሞ ይጠቅማችኋል ብዬ አስባለሁኝ። አሁን ትከታተሉኛላችሁ። እንግዲህ ይህ የምታዩትኝ ስልክ ነው። እንግዲህ ስልኩን እንዴት አድርገን መጠቀም እንችላለን በሚለው ሀሳብ ለምሳሌ ስልካችሁ ጥሪ እያስተላለፈ ነው በሚልበት ሰዓት ሁለቴ ወይም ሶስቴ ጠርቶ ያን መፍትሄ ለመፍጠር በተለይ ስማርትፎን የያዛችሁ ምን ታደርጋላችሁ? መሰላል፣ አሁንም መሰላል 0 0 2 መሰላል አድርጋችሁ ወደ ስልካችሁ ደውሉበት። ወደ ስልካችሁ ስትደውሉበት call forwarding ወይም ደግሞ divert የሆኑ በሙሉ ተፈተዋል፣ was successful ይላል። ስለዚህ እነዚህ ነገሮች ተፈተውልናል። ከዛ መጀመሪያ ላይ ችግሩን ታረጋግጣላችሁ። በኋላ ላይ ይህን የነገርኳችሁን ሁኔታ ተጠቅማችሁ ያለውን ልዩነት በደንብ አድርጋችሁ ታረጋግጡታላችሁ። በእውነት በጣም ኃይለኛ መፍትሄ ይሆናል ብዬ የማስበው ነገር ነው። ሁሉም ሰው ራሱ ይህን ሁኔታ ቢጠቀመው ይህን ጥሪ እያስተላለፈ ነው የሚለውን ሁኔታ በቀላሉ መፍታት እንደሚችል እርግጠኛ ነኝ። ከዛ በመቀጠል ደግሞ አብዛኛ ሰዎች ስልካችንን እንዴት አድርገው divert ያደርጉታል የሚለውን ሀሳብ እንይ። ለምሳሌ ይሄ መስመር የሆነ መስመር አለው ውስጥ ላይ ግን አንድ መስመር ደግሞ ልጠቀምና ያን መስመር እንዴት ብሎ divert ሊሆን እንደሚችል እንይ። ለምሳሌ የደንበኛችን ቁጥርን ኮከብ 21 ኮከብ አድርገን ለምሳሌ የሆነ ቁጥር እናስገባ 09 21 21 06 67 ብለን እዚህ መሰላል ብለን ብንደውለው ይህን ስልክ በቀጥታ divert አደረግነው ማለት ነው። ከዛ divert ሆነ። ይህ divert እናየዋለን። Okay፣ 09 21 21 06 67 ከዛ መሰላል አድርገን ደወልንበት።
የ connection ችግር።
Connection problem አለ ይለናል። ከዛ አሁንም ደግሞ እንድገመው። Okay፣ 21 21 06 67 መሰላል።
ለማንኛውም እንደዚህ አይነት ሁኔታዎችን አድርገን ነው፣ connection ያው ትንሽ ስላስቸገረ ነው። ስለዚህ በዚህ divert እናደርጋለን። Divert የሆነውን ደግሞ እንዴት አድርገን check እናደርጋለን? ስልካችን divert ሆኗል ወይስ አልሆነም የሚለውን ማየት እንችላለን። ለምሳሌ እዚህ ላይ ኮከብ መሰላል 21 መሰላል አድርገን እዚህ ላይ ስንደውልበት ይኸው እዚህ ላይ ያሳየናል። ምንድነው? Voice not forwarding ይላል። Fax not forwarding ይላል። SMS not forwarding ይላል። ይሄ ማለት ምንም አይነት divert የለውም ማለት ነው። Divert ለሌላቸው ነው ይሄን የሚያሳየው። ለምሳሌ ግን አሁን ኔትወርኩ ደግሞ ከተስተካከለልኝ divert ኡ ቢሰራልኝ በጣም አሪፍ ነበረ። Sorry፣ የሆነ ችግር ስላለ ነው። ይህን ችግር አሁን ተረድቼዋለሁ። 20 00 09 50 በዚህ አሁን እንሞክር። ከዛ አሁን ደወለ። ይኸው በእርግጠኝነት registration was successful ይላል። Call forwarding registration was successful ይላል። ይሄ ማለት divert ልናደርገው ያሰብነው ቁጥር በተሳካ ሁኔታ divert ሆኗል ይለናል። ይህን ደግሞ እናረጋግጠው። አሁን ለምሳሌ divert የሆነውን ቁጥር ለማየት ስንፈልግ ኮከብ መሰላል 21 መሰላል አድርገን ደውል እዚሁ ስልክ ማለት ነው። ይኸው ይሄ ምንድነው? Call forwarding voice፣ ይሄ ቁጥር በዚህ ስልክ ምንድን ሆኗል? Divert ሆኗል ይለናል። ስለዚህ ይሄኑ ደግሞ መፍታት እንችላለን። እኛ ለምሳሌ ያ ደንበኛ ቢነቃብን እኛን የሆነ ነገር ሊለን ስለሚችል ይህን ራሱን ለመፍታት ብንፈልግ እኛ ያሰርነው ማለት ነው መልሰን ምን እናደርጋለን? መሰላል 21 መሰላል አድርገን እንደዚህ እንደውላለን። አሁን the service has been disabled ይላል። ይሄ call forwarding አድርገን ነው የነበረው disabled ሆነ ወይም ተፈቷል ይላል። እዚች ላይ የሆነች ምልክት ያሳይ ነበር። በነገራችን ላይ እሷን አላሳየኋችሁም እንጂ ምልክትም ያሳያል ስልካችን ላይ ማለት ነው። ለምሳሌ 20 00 09 50፣ ከዛ ይሄን እዚህ call forwarding registration was successful የሚለው አለ። ከዚህ ላይ ደግሞ እዚች ላይ የምታዩትን የዚች ጥግ ላይ የሆነች የስልክ ምልክት ትታያለች። ይሄ ማለት forward እንዳደረገው የሚያሳይበት ሁኔታ ነው። ስለዚህ እሱን ነገር እዚህ ላይ መከታተል ትችላላችሁ። እዚህ በተረፈ ደግሞ ለምሳሌ ይህንም ለመፍታት እንደነገርኳችሁ divert የሆነብንን ቁጥር አጠቃላይ መሰላል 21 መሰላል አድርገን ብንደውል በቀጥታ ይፈታል ካረጋገጣችሁ በኋላ ማለት ነው። አሁን ይኸው call forwarding service has been disabled ይላል። ስለዚህ አሁን ተፈቷል ማለት ነው። ከዛ ሌላኛው ደግሞ ለምሳሌ በስራ ቦታ ላይ ሆነን ደንበኛ እንዳይረብሸን ብናስብ ይህን ደግሞ ምናልባት በጥሪ ለምሳሌ ስልክ ሲደወልልን በ message መልኩ እንዲገባልን እና ከዛ ለምንፈልገው ሰው መልሰን መደወል እንዴት እንችላለን ለሚለው ደግሞ ላሳያችሁ። እዚሁ ላይ ኮከብ 21 ኮከብ 857 መሰላል አድርገን ይህ ስልክ አሁን የኔ ነው። ይህን ሁኔታ ለመጠቀም አሁን እደውልበታለሁ ማለት ነው ወደዚሁ። ከዛ call forwarding registration was successful ይላል። ይህ ማለት የሆነ ሰው እኔም ፈልጎ ለምሳሌ ሲደውል በጣም ራሱ ስራ busy ሆኛለሁኝ። የሁሉም ሰዎች በምን ይገባልኛል? በ message መልኩ ይገባልኛል። ከዛ ለምፈልገው ሰው መልሼ ስደውልለት ሌላ ሰው ሲደውል በመካከል ጥሪ አይቀበልም ነው እንጂ የሚለው ስልኬ ጥሪ ማለትም እየተደዋወሉበት ነው ወይም የመስመር የደንበኛው ስልክ ተይዟል የሚል መልእክት አያስተላልፍም። ስለዚህ ይህን አድርገን መጠቀም እንችላለን። ከዛ ስንጨርስ መጨረሻ ላይ ስራችንን ስንጨርስና free ስንሆን ለመክፈት ስንፈልግ በቀጥታ መሰላል 21 መሰላል ከዛ መደወል ስንደውል በቀጥታ አሁንም call forwarding service has been disabled ይላል። ስለዚህ ይህን ሁኔታ በመጠቀም የተሻለ ነገር ትይዛላችሁ ብዬ አስባለሁኝ። እውነት ዛሬ ያው ቁም ነገር አዘል ብዬ ያሰብኩላችሁ ነገር ይህ ነው። በተሻለ ሁኔታ ደግሞ በተሻለ አጋጣሚ እንደምንገናኝ እርግጠኛ ነኝ። በያላችሁበት መልካም ጊዜ መልካም ቆይታ እንዲሆንላችሁ እመኛለሁ። Thank you ብያለሁ።